ላለፉት ዓመታት በዓለም እግር ኳስ መድረክ የምርጥ ተጫዋችነት ክብርን ሁለት ተጫዋቾች በበላይነት ያለ ተቀናቃኝ እየተፈራረቁ ሲቆራመቱት ቆይተዋል። ሌላው ቢቀር ለክለባቸውም ሆነ ለሀገራቸው በአንድ የውድድር ዓመት በሚያሳዩት አቋም ላይ ተመስርቶ የኮከብነቱን ምርጫ ከሚመለከተው አካል ቀድሞ የእግር ኳስ ተመልካቹም ሆነ ተንታኞች ማን የምርጥ ተጫዋችነት ክብርን እንደሚቀዳጅ ያውቅ ነበር ለማለት ይቻላል። የዓለም ኮከብነት ምርጫ ከሚቀርቡ የመጨረሻ ሶስት እጩዎች አንደኛው ምንም አይነት የምርጫውን ክብር በበላይነት የማጠናቀቅ ኃይል የለውም። ሁለቱ ተጫዋቾች አንተ ትብስ እኔ ትብስ እያሉ በየዓመቱ የባላንዶር ሽልማትን የግላቸው ሲያደርጉት የተመለከትነው የአደባባይ ሀቅ ነው። አዎ፣ ክርስቲያኖ ሮናልዶ አንደኛ ከሆነ ሜሲ ሁለተኛ፣ ሜሲ ደግሞ አንደኛ ከሆነ በተቃራኒው ሶስተኛ በመሆን የባላንዶር ክብርን የሚያገኘው ከሁለቱ ተጫዋቾች ጋር በእጩነት የቀረበው ሌላኛው ተጫዋች እንደሆነ ለማወቅ ማሰብም አስፈላጊ አይደለም። ዘንድሮ ግን ከላይ የጠቀስነው ሁኔታ በእግር ኳሱ ዓለም ለመከሰቱ በእንግሊዝ የውስጥ ሊግ ክስተት ለመሆን የቻለና ድንቅ አቋምና ብቃት በማሳየት ጥርጣሬ ውስጥ የከተተ አንድ ተጫዋች ብቅ ብሏል። ሊያውም ከአህጉራችን ምድር የፈለቀና የጆርጅ ዊሃን አኩሪ ታሪክ ሊደግም የተነሳ በሚመስል መልኩ የሰሜን አፍሪካዊቷ እንቁ ልጅ ሞ ሳላህ። ብዙዎች ሞ ሳላህ ከጣሊያኑ ሮማ በ34 ሚሊዮን ፓውንድ የመርሲሳይዱን ክለብ ሊቨርፑልን ሲቀላቀል የፕሪሚየር ሊጉን ኃይል ላይ የተመረኮዘ አጨዋወት ግምት ውስጥ በማስገባት ለስኬት ይበቃል በሚለው ጉዳይ ላይ ጥርጣሬ ገብቷቸው ነበር። ነገር ግን አሁን ዛሬ ላይ ነን። ግብፃዊው ሞ ሳላህ በፕሪሚየር ሊጉ 31 ጎሎችን በሁሉም ውድድሮች ደግሞ 43 ኳሶችን ከመረብ ዶሏል። ይህ ቁጥር ደግሞ በፕሪሚየር ሊጉ ከ30 በላይ ጎሎችን በአጠቃላይ ውድድር ደግሞ ከ40 በላይ ጎል ካስቆጠሩ ተጫዋቾች ተርታ አስመድቦታል። በፕሪሚየር ሊጉ ታሪክ 8 ተጫዋቾች ብቻ ከ30 በላይ ጎል አላቸው። አለን ሺረር፣ አንዲ ኮል፣ ኬቨን ፊሊፕስ፣ ቴሪ ዳንኤል ኦነሪ፣ ክርስቲያኖ ሮናልዶ፣ ሮበን ቫን ፐርሲ እና ሉዊስ ሱዋሬዝ። ሞ ሳላህ ታዲያ በ1995/96 አለን ሺረር በብላክበርን፣ በ2007/8 ክርስቲያኖ ሮናልዶ በዩናይትድ እንዲሁም ሉዊስ ሱዋሬዝ በሊቨርፑል በ2013/14 የውድድር ዘመን ያስቆጠሩትን 31 ጎሎች ተስተካክሎታል። ቀሪ ጨዋታዎች አሉና ሶስቱም ተጫዋቾች ግብፃዊውን እንዳይጫወት የሚያደርግ ክስተት ካልተፈጠረ በስተቀር ብልጫ እንደሚወሰድባቸው አያጠራጥርም። ሌላው ግብፃዊው ሞ ሳላህ ዘንድሮ ለሊቨርፑል 43 ጎሎችን በሁሉም ውድድሮች ማስቆጠር ችሏል። ይህም ለቀዮቹ በአንድ የውድድር ዓመት ከ40 በላይ ጎል ካስቆጠሩ ሁለት ብቸኛ ተጫዋቾች ማለትም ከአያን ራሽና ሰር ሮጀር ሃንት ጋር ያሰልፈዋል። ሃንት በ1961/62 የውድድር ዘመን ለሊቨርፑል 42 ጎሎችን በማስቆጠሩ በሳላ ከወዲሁ ብልጫውን ተወስዶበታል። የአያን ራሽን 47 ጎል ግን ለመብለጥ ቀሪ ጨዋታዎች ለሞሳላ ወሳኝነት አላቸው። አራት ጎሎችን ማምረት ብቻ ግን ለግብፃዊው በቂ ነው። ሞሳላ በአንድ የውድድር ዓመት ከ30 በላይ ጎሎችን ያስቆጠረ ብቸኛው አፍሪካዊ ተጫዋች ለመሆንም ችሏል። ዲዲየር ድሮግባ ግብፃዊውን ለማቆም አሁን ምንም አይነት ኃይል የለውም። ምክንያቱም ድሮግባ በ2009/10 የውድድር ዓመት 29 ጎሎችን ነበር ያስቆጠረውና። አሁን ሳላ በፕሪሚየር ሊጉ ቆይታቸው ብዙ ጎል ያስቆጠሩ 10 አፍሪካዊ ተጫዋቾች ተርታ ስሙን ለማስፈር 6 ጎሎች ብቻ ይቀሩታል። ይህን ደግሞ ገና ብዙ ዓመቶች አሉትና እንደሚቀላቀል እርግጠኛ መሆን ከወዲሁ ይቻላል። ክርስቲያኖ ሮናልዶ በ2007/08 የውድድር ዓመት ለማንቸስተር ዩናይትድ 42 ጎሎችን ካስቆጠረ በኋላ ይህን ቁጥር የደፈረ ተጫዋች እስካሁን በእንግሊዝ ምድር አልተከሰተም ነበር። ሞሳላ በ43 ጎሎች ከወዲሁ ሸፍኖት እስኪያልፍ ድረስ ገና ብዙ ሊሰብራቸው የሚችሉ ሪከርዶችም ከፊት ለፊቱ ይጠብቁታል። እናም ግብፃዊው የአፍሪካ ወርቃማው ልጅ ሞሳላ ከጆርጅ ዊሃ ቀጥሎ የዓለም የኮከብ ተጫዋችነት ክብርን ለመቀዳጀት እያሳየ ያለው አቋም አያበቃውም ይላሉ፣ ሊያውም በባላንዶር። ሞሳላ ሞሳላ running down the wing ሳላ ላላላላላ Egyptian king ፓ ከሊቨርፑል ደጋፊዎች ለግብፃዊ የተዘመረለት ነው።